ከህመም፣ ከብዙ ድካም፣ ከድብርት በኋላ እንግዲህ እንደዚህ ፏ እናደርገዋለን ራሳችንን። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እንግዲህ እያሳልኩኝ ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ደህና እየሆንኩኝ ነው። ግን ሰሞኑን ትንሽ አሞኝ ነበረ። እንግዲህ ያው ከንፈራችን ላይ ይሄ የሚወጣብን በጣም canker sore ይባላል እዚህ፣ በጣም ህመም አለው። በጣም በጣም ያማልና ወደ ድዴ አካባቢ አፌ ላይ ወጥቶ ነበረ እና ምንም አይነት ምግብ መብላት አልችልም ነበረ ለ2 ሳምንት። አሁን ደህና ነኝ። ከዛ ደህና ነኝ ስል ደግሞ እንግዲህ ታውቃላችሁ ልጆች ከትምህርት ቤት ጉንፋን ምን ምን ያማቸዋል። ናይ ላይ ደግሞ ጉንፋን አመማት፣ እሱ ደግሞ ወደ ሁላችንም መጣ ማለት ነው። ግን እግዚአብሔር ይመስገን ለሁሉም አይደለ፣ እግዚአብሔር ይመስገን ነው የሚባለው። ግን እንግዲህ አንድ ተረት አለ፣ ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጵስልኛል የሚባል ነገር አለ አይደለ? እንግዲህ ያ በእኛ ሲተረጎም በእናቶቻችን ወይ ደግሞ በቤተሰቦቻችን፣ ለምሳሌ በራሳችን ቤተሰብ ኖሮን ወይም ደግሞ ከቤተሰብ ውጭ ሆነን ለምንኖር ራሳችን በራሳችን ብድግ ብለን ግዴታ ማድረግ ያለብንን ማድረግ አለብን። እና በተለይ ልጆች ሲያማቸው፣ ሁላችሁም ስታመሙ እኛ ጠንክረን መነሳት አለብን። እንግዲህ ሁላችንም ወድቀን አይሆንምና ዛሬ ራሴን ትንሽ ፊቴ እንደምታዩት በቃ አይኔ ራሱ ዛሬ ትንሽ እንደውም ከፈት ብሏል እና ፀጉሬ ትንሽ ይሻላል። አሞኝ እያለ በደንብ ቅባት እየተቀባው እዚህ ጋር የሞቀ ውሃ እንደምታዩት አለኝ። በመጀመሪያ የሞቀ ውሃ ውስጥ ቅባቴን አስቀምጣለሁ። ይሄ በተለይ አናታችን እንደዚህ በሚያመን ሰዓት፣ ድብርት ውስጥ ወይም ደግሞ ጭንቀት ወይም ደግሞ የሆነ ውስጣችን ውድቅድቅ ሲል አናታችንን ማሳጅ ማድረጉ በጣም ቅልል እንዲለን ያደርግልናል። እዚህ ጋ scrub ኡና እንግዲህ አንድ ይሄን ከጀመርኩ በኋላ በጣም ቀለለኝ። እንደገና ለፊቴም በጣም ተስማምቶኛል፣ ጊዜም ይቆጥብልኛል። ይህ ሁለቱን አንድ ላይ አድርጌ ነው የምጠቀመው። ገና አንዱን ለብቻ አንዱን ለብቻ ከምጠቀም ቀላቅለውና እንደዚህ ማድረጉ የበለጠ ተስማምቶኛል። እንደገና ጥቋቁር ነገሮች ምናምን እንዳለ ያነሳል በደንብ ማለት ነው እና በደንብ ይሰራል። ቅዝቃዜው ፊት ላይ ስቀባው በጣም ነው ደስ የሚለው። ብድግ ብለን ይሄንን ነገር ማድረግ አንችልም። እውነት ለመናገር ሲያመን ውድቅድቅ ስንል ስንተኛ የባሰ ደግሞ ያመናል፣ የባሰ ይደክመናል። እኔ ብቻ ነኝ ወይስ እኔ በቃ አንዴ ውይ አሞኛል ብዬ ከተኛው ወይ ደግሞ በቃ ጸጥ ብዬ ከተቀመጥኩኝ የባሰ ቀኑ ሙሉ ደክሞኝ ነው የምውለው እና ነቃ ነቃ ማለት አለብን። ይሄ ቪዲዮ በእንደዚህ አይነት ሁኔታ ውስጥ ላላችሁ፣ ይሄ ጉንፋኑ ምኑ ለተጫጫናችሁ፣ ድብርቱ እንደገና ህመሙ ምኑ ካለ እንግዲህ ያው ይህን እያያችሁ ትንሽ እርስ በእርስ የሆነ ነገር ስናይ ነቃ እንላለን እና ከዛ በኋላ በደንብ ከሚያነቁንና መዓት ነው ያረኩት። ይኸውላችሁ እዚህ ጋር የቤተሰቦቻችሁን ንብረት እንዲህ በጣም አብዝታችሁ የምትጠቀሙ ይኸውላችሁ ወይ ይኸውላችሁ ልክ እናቴ ቤት አባታችሁ ቤት ሆናችሁ በጣም ግልብጥ አድርገን እንደምንጠቀም እኮ ነው አድርጌ የተጠቀምኩትና ጥርስ ዋናው እሱ ነው አይደለ? ዋናው በጣም ቅልል እንዲለን ያደርጋል። ግን ይሄ sore ኡ የከንፈሬ ላይ እንደገና ምላሳችን ላይ የሚወጣው እሱ ሲኖር ግን ጥርሳችን ራሱ በስነ ስርዓት ያለ ህመም መቦረሽ በጣም ይከብዶኝ ነበር ለ2 ሳምንት።
Numb እየተጠቀምኩኝ ነበረ። ይሄ ጄሉን እሱን የተጠቀምኩት በቃ ማደንዘዣ ማለት ነው እየተጠቀምኩ ነበር። ይሄኛው በጣም ሁላችንም ሁሌም እንደምላችሁ ሊኖረን የሚገባ ነው። በየቤታችን በየቤታችን ይኸውላችሁ ይሄ እንደ ካራቴ መፋለሚያ ነው ለአፍ ጠረን። እንደገና ሲያመን ምላሳችን ነጭ ይሆናል። አያችሁ፣ እንደውም እኔ ስለማጸዳው እንደውም ብዙም አልሆነም እንጂ በተለይ ጉንፋን ምናምን ሲኖርብን ምላሳችን ነጭ ሆና ጠረን ምናምን ሊያመጣ ስለሚችል ምላሳችንን በዚህ በምላስ ማጠቢያ መታጠብ ግድ ይላል። ምክንያቱም በቆሻሻውን ጀርሙን ሁሉ ጽድት አድርጎ ያወጣልናል። እንደገና ቅልል ይለናል ማለት ነው። እዚህ ጋር ብሩሼን ከተጠቀምኩ እንደ ወር ሊሞላኝ ነው። አሁን ከዚህ የ2 ሳምንቱ ህመሙ እንደገና ደግሞ ብዙ ቆይቻለሁ። ትንሽዬ ፏ እንድል ማለት ፈካ እንዲያደርግልኝ ዛሬ ትንሽዬ በብሩሼ ነካ ነካ አደርገዋለሁ ማለት ነው። በተለይ በተለይ ለ dead skin በጣም አሪፍ ነው። ለሞተ ቆዳ ማንሻ በጣም አሪፍ ስለሆነ ትንሽዬ በብሩሽ ይታጠበዋለሁ ማለት ነው። እና ሁላችንም ተኝተን አይሆንም። ሁላችንም ከተኛን እንግዲህ አንደኛ ልጆቹም ደግሞ እኔ ደግሞ እንትን ነኝ፣ ሰነፍ ነኝ። ምግብ ላይ ራሴ ለራሴ ጥሩ አይደለሁም። ሲያመኝ ምግብ አልበላም። ከዛ ደግሞ እኛም ከተኛን ልጆቹም ደግሞ ምግብ አይበሉም ምን አይሉም እና እንትን ስል ሳስበው እናንተ ማሟችሁ ከዛ ቤንም ማሞት ነበረ እና ማሚ እንደዚህ ማሚ ይሄን ስጪ ምናምን ሲሏችሁ ትዝ ይላችኋል። እናንተ እናታችሁ እንዴት ውሃ ስጪኝ ይሄን አድርጊልኝ ምናምን ስትሉ ማለት ነው። እና ግዴታ ተነስታችሁ ያንን ማድረግ እንዳለባችሁ ትዝ ሲላችሁ አንዳንዴ ሳቄ ይመጣልና ያው ግድ ግድ ይለናል። የግዴታችንን ነቃ ማለት አለብን። እንደገና ደግሞ በጣም ይቀለናል፣ ይሻለናል ይሻለናልም። ይሄ ለህመም ብቻ ምናምን ሳይሆን ድብር ራሱ ሲላችሁ አንዳንዴ ይጫጫናችኋል አይደለ? በቃ ሲጫጫናችሁ የሆነ ክብድ የሚል ቀን አለ አይደለ? እንደዛ ሲሆን ራሱ በቃ ብድግ ብላችሁ አንድ ቤታችሁን ጸዳ ጸዳ ታደርጉና ሳየው ፊቴ ትንሽ ፊቴ ለራሴ ቀለል ነው ያለኝ። እዚህ ጋር ባባዬ ሲወለድ እነዚህ ከሆስፒታል የሚያማምሩ ፎጣዎች አሉ የሚሰጡና ዛሬ በሱ ነው ፊቴን የምጠርገው እና ትንሽ ቀለል ለቀቅ ሲለኝ ይታወቀኛል። ትንሽዬ ክሬም እቀባለሁ። Olay ክሬም ያው እስካሁን አላለቀም። ሲያልቅ ደግሞ እስቲ ሌላ ክሬም ከገዛውኝ ያለው ማለት ነው። እና በርቱ፣ መበርታት አለብን። ጊዜው ያው ታውቃላችሁ ጊዜው አስቸጋሪ ቢሆንም ግን ሁላችንም በያለንበት ፈጣሪ አምላክ ያጠንክረን ያበርታን። ከተለያየ ነገር፣ ከተለያየ ከድንገተኛ በሽታ፣ ከድንገተኛ ጭንቀት፣ ከድንገተኛ አደጋ ሁሉ ፈጣሪ አምላክ ይጠብቀን እውነት። ከዛ ቅንድቤን ትንሽ በብሩሹ አስተካክለዋለሁኝ። Chapstick ቀባለሁኝ። ፀጉሬን ተአሞኝም ቢሆን ማለት ነው እንደዚህ ቅባቴን በደንብ ተቀብቼ ሁለት ቦታ ሰርቼው ስላቆየሁት ምንም አልሆነም። እንደምታዩት ወዙን ጠብቆ ነው ያለውና ሲያማችሁ እንደዚህ ሲደብራችሁ ምን ሲላችሁ በተቻላችሁ መጠን ፀጉራችሁ ለምን ከአስያዛችሁት እንዳስያዛችሁት ነው የሚሆነው። ገብቷችኋል? እንዳስያዛችሁት ነው የሚሆነው። በቃ ሳምንቱን ሙሉ አስይዛችሁት ነው በቃ የሚደብራችሁም የሚያማችሁም። እና ሁለት ቦታ ሰርታችሁት ከሆነ፣ ሶስት ቦታ ሰርታችሁ ከሆነ ግን በቃ እንደዛ እንዳለ ትተውታላችሁ ማለት ነው። ግን እንደምታዩት ፀጉሬ ወዙ ምኑ አሪፍ ነው። ለምን ቅባት ተቀብቼ ስለሰራሁት ማለት ነው። ከዛ አናቴን ይሄን የሞቀ ቅባት እቀባዋለሁኝ። ለምን በጣም አንደኛ ለደም ዝውውር በጣም አሪፍ ነው። የደም ዝውውር ሲኖር አናታችን ይሄ ወጥሮ የያዘን ለቀቅ ያደርገናል። በተለይ tension ነገር ካለብን፣ የራስ ምታት ካለብን ለሱ በጣም ያግዘናል፣ ይረዳናል። አናታችን ራሱ እንደ ቁስል ነገር የሚለው አይሆንብንም ማሳጅ ስናደርገው ማለት ነው እና ቅልል ይለናል። ስለዚህ ቅባታችሁን ሞቅ አድርጋችሁ ማሳጅ አድርጉ። አይናችሁ ራሱ ከፈት ይላል። እንደምታዩት ቅባቱ ውስጥ ውስጡን አለው። እንትኑ ዛላው ወዙ አሪፍ ነው። እንደምታዩት ወዙ አሪፍ ነው ዛላው። ግን አናታችን በተለይ ጉንፋን ካመመን እንደዚህ ሳንቀባ ምናምን ከተው ነው ድርቅ ስለሚል አናታችንን ብንቀባው በጣም አሪፍ ነው። የፀጉር መነቃቀል ምናምን እንዳይኖርብን ራሱ በጣም ያግዘናል። ለሁሉም ነገር ለፀጉራችን ራሱ በጣም አሪፍ ነው ፀጉሩን ማሳጅ ማድረግ። በኋላ ላይ እንደዚህ አስይዘዋለሁ። ለጊዜው ዝም ብዬ እንደዚህ ተወዋለሁ። በኋላ ላይ ግን ልተኛ ስል ሁለት ቦታ አደርገዋለሁ ማለት ነው። ሁለት ቦታ እንደዚሁ እንደተከፈለ ሁለት ቦታ ሰራዋለሁ። እንግዲህ ትንሽ አይኔ ራሱ ከፈት አላለም። እዚሁ በዚሁ እውነት ለመናገር እዚሁ በዚሁ አይኔ ከፈት ብሏል። ስለዚህ ትንሽ በተቻለ መጠን ነቃ ለማለት ይሄን step ትንሽ ፊታችሁን በሳሙና ባላችሁ ነገር ፊታችሁን ትጥብ፣ ክሬማችሁን ቅብት፣ ከንፈራችሁን moisturize ማድረግ፣ በተለይ ደግሞ የሚቆራረጥ በዚህ ሰዓት እኛ ጋር በረዶ ያለበት ሰዓት ስለሆነ የሚቆራረጥ ሊሆን ይችላል። እንግዲህ እንደምታዩት ከዛ ውጭ ወጣውና ትንሽዬ ትንሽዬ ፀሐይ ያለ፣ ፀሐይ ሲኖር በረዶ ብዙም አይበርድም እና ትንሽ እንደዚህ አየር ተቀበልኩኝ። እንግዲህ ይህንን ይመስላል። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ራሳችሁን ጠብቁ። ቻው።